ችቦ ከተሰኘው የዓለማየሁ ዋሴ እሸቴ መጽሐፍ አሁንም የሞራል መምህርቴ የሚለውን ነው። በአንድ ወቅት በፈረንጆቹ የክረምት መግቢያ ላይ ወደ ማዕከላዊው የአሜሪካ ግዛት ሉዚያና መጓዝ ነበረብኝ። ከአዲስ አበባ በኢትዮጵያ አየር መንገድ አውሮፕላን ተነስቼ ዋሽንግተን ዳላስ International Airport አረፍኩና በማግስቱ ወደ ሉዚያና ለመጓዝ እንዲያመቸኝ ኤርፖርት አቅራቢያ በአንድ ሆቴል አረፍኩ። ከኤርፖርት ተነስቼ ብርዱና ቆፈኑ እያጨማደደኝ ሆቴል ገብቼ ክፍል ከያዝኩ በኋላ ገላዬን ተጣጥቤ ጋደም እንዳልኩ እንቅልፍ ወሰደኝ። ከእንቅልፌ ስነቃ መሽቷል። በበቂ መጠን ስላረፍኩና ቆፈኑ ነው መሰለኝ በጣም ራበኝ። ወቅቱ በኦርቶዶክስ ቤተክርስቲያን ስርዓት መሰረት የገና ወይም የነቢያት ጾም ስለነበር በውጭ ዓለም በቀላሉ የጾም ምግብ ማግኘት አስቸጋሪ ስለሚሆን እየተሳቀቅኩ ከህንፃው የመጀመሪያ ወለል ላይ ወደሚገኘው ምግብ ቤት አመራሁ። ምግብ ቤቱ ጨለም ያለ ውብ ድባብ ያለው ሲሆን ባሻገር ደግሞ በቄንጠኛ መብራቶች ያማረ ቡና ቤት አለው። ምግብ ቤት ውስጥ ብዙ ሰው አልነበረም። ቡና ቤት ውስጥ ግን ባንኮኒ አካባቢ በርከት ያሉ ሰዎች በትላልቅ ብርጭቆዎች ቢራ ሲጠጡ ይታያል። ጨዋታው፣ ሁካታው ሌላ ነው። የመብራቱ ድምቀትና የሰዎቹ ሁካታ ቆፈኑንና ቅዝቃዜውን ያስረሳል። ከቡና ቤቱ ትይዩ ጥግ ላይ ሁለት ወንበሮች ካሉት ጠረጴዛ ጎን ግድግዳውን ተደግፌ ቁጭ አልኩ። አንዲት አስተናጋጅ መጥታ በትህትና "ምን ልታዘዝ?" ስትለኝ እራት እንደምፈልግ ነገርኳት። ሮጣ ሄዳ የምግብ ዝርዝር የያዘ መጽሐፍ መሳይ ነገር አምጥታ ሰጠችኝ። የኢሲያ ዝርያ ያላት፣ ፊቷ በፈገግታ የተሞላ ወጣት ነች። የእንግሊዝኛዋ ቅላጼ ቋንቋው ያፍ መፍቻዋ እንዳልሆነ ያሳብቃል። ነገር ግን ጥርት ያለና የተቃና ነው። ዝርዝሩን አገላብጬ ሳይ ስጋ ወይም ቅቤ ወይም አይብ ወይም እንቁላል ያልነካው ነገር ማግኘት አልቻልኩም። ገጹን ከፊቱ ወደ ኋላ እያገላበጥኩ ቆየሁና ቀና ብዬ ሳያት በንቃት ስትጠባበቅ ቆይታ ኖሮ በፍጥነት ከነፈገግታዋ ከች አለች። "ምን መረጥክ?" "የምፈልገውን ምግብ እኮ ማግኘት አልቻልኩምና" ስል፣ "ኦ፣ በጣም አዝናለሁ፣ ምግባችንን አልወደድከውም?" "አይ፣ አለመውደድ አይደለም፣ ጾም ላይ ነኝና ስጋ ምናምን አልበላም።" "ኦ፣ vegetarian ነህ ማለት ነው?" "እንደዚያ ነው። ነገር ግን በተጨማሪ እንቁላል ወይም የወተት ተዋጽኦ፣ በጥቅሉ የእንስሳት ተዋጽኦ አልጠቀምም" አልኳት። "ኦ፣ ገባኝ" አለችና የምከተለውን የሃይማኖትና ስለ ጾሙ ጠይቃኝ ትንሽ ማብራሪያ ቢጤ ሰጥቼ በትኩረት ስታዳምጠኝ ቆየችና "ሼፉ ጋር ልሂድና ልመካከር፣ የምችለውን ሁሉ አደርጋለሁ፣ እርግጠኛ ነኝ እራት እናቀርብልሃለን" ብላ በተለመደው የአሜሪካ ደንበኛን የማስተናገድ ቅን መንፈስ ስታበረታታኝ እኔም አመሰግናለሁ አልኩ። ወዲያው ብር ብር እያለች ወደ ምግብ ማብሰያ ክፍል ከፍታ ገባች። ትንሽ ቆይታ ተመልሳ መጣች። "ሩዝ በአትክልት በጥሩ ሁኔታ ሊዘጋጅልህ ይችላል። ይመችህ ይሆን? ግሩም ምርጫ ነው። አመሰግናለሁ። ተመልሳ ወደ ጓዳ ገብታ ትዕዛዙን አስተላልፋ ሌሎች ደንበኞች ገብተው ስለነበር እነርሱን ማስተናገድ ላይ አተኮረች። እኔም ቡና ቤት ያለውን የጓደኞች የሞቀ ጨዋታ፣ የብርጭቆ አያያዛቸውና አጠጣጣቸው ትኩረቴን ስቦት እነርሱን እያየሁ ረሃቤን ለመርሳት እየታገልኩ ቆየሁ። ከአንድ 20 ደቂቃ በኋላ ሩዝ በአትክልት ከድንች ጥብስ ጋር ይዛ መጣችና "Here is your special fasting dinner, enjoy" አለችና ቀረበችልኝ። ትህትናዋ፣ ፈገግታዋ መቼም ግሩም ነው። በጣም አመሰግናለሁ አልኩና የማዕድ ጸሎት አድርጌ መብላት ልጀምር ስል ለካ ከፊቴ እንደቆመች ኖሮ "እሺ፣ የሚጠጣ ምን ላምጣ?" ከቡና ቤቱ ሳየው የቆየው ትዕይንት ሳላስበው የቢራ አምሮቴን ቀስቅሶት ኖሮ "ባክሽ ቢራ" አልኩኝና በድጋሚ "ያንን ቢራ" አልኳት፣ የጀርመን ቢራ እያመላከትኩ። "What?" አለች። ትህትናዋና ፈገግታዋ ጠፍቶ በትዝብት አይን ወገቧን ይዛ ቀጠለች። "ቅድም ጾመኛ ነኝ ብለህ ምግብ ለመምረጥ ስንቸገር ቆይተን አሁን እንደገና አልኮል ያለበት ቢራ ታዛለህ? ምን አይነት ጾም ነው?" አለችኝና አመልካች ጣቷን አወዛወዘች። "No way" አለችኝ። ጠላታችሁ ክው ይበል ክው አልኩ። መላ ሕዋሴ በሀፍረት ተሸማቀቀ። እውነት እኮ ነው። እንደ ፍጹም አማኝ ከምግብ ተጠንቅቄ ሳበቃ አልኮል ነክ መጠጥ ቢራ ማዘዜ ሊገባት አልቻለም። በፍጹም ቅንነትና ክብር ሃይማኖቴን ለማክበር ብላ ከተዘረዘሩት ምግብ ውጭ የለም ማለት ስትችል ጓዳ ገብታ ሼፍ አሳምና በልዩ ሁኔታ ምግብ ስታሰራ ቆይታ አሁን እኔ እንደገና በስጋ ድካምና አምሮት ተሸንፌ ቢራ ብላት መገረሟን መሸፈን ባትችል አይገርምም። በምድር አሜሪካ ለነፍሱ ያደረ አንድ ሰው አገኘሁ ብላ ተደስታ ለመርዳት ስትጥር ቆይታ ስትመለስ እኔ በስጋ ገበያ ራሴን ሸጬ ብታገኘኝና ብትበሳጭብኝ አልፈርድባትም። በእኛ ሃይማኖት በጾም ወቅት አልኮል ይፈቀዳል ብዬ የተጃጃለ ምክንያት ለመደርደር ወኔ ያነሰኝ። እውነትሽን ነው፣ ተገቢ አይደለም፣ ልክ አይደለሁም፣ ምን ይሻላል አልኳት። ከልቤ ግራ ግብት ብሎኝ፣ በእውነት ግን የቢራ አምሮቴ ከላይ ላይ በኖ ሲጠፋ ይታወቀኝ ነበር። ተገቢውን መጠጥ እኔ እመርጥልሃለሁ፣ that would be better አልኳት። አሁን የሞራል የበላይነቱን ተጎናጽፋለች። የምንናገረውንና የምንኖረው መሆን የምንፈልገውና የሆነው ሲለያይ በተለይ አንሶ ሲገኝ ያሳፍራል። እኔ ያልገባኝ አማኝ መርህ የሌለኝ ስጋዊና ደካማ ሰው ሁኜ የተገኘሁና አይ ጉድ! ተመልሳ መጣች። "This is your appropriate drink፣ ተገቢው መጠጥህ ይህ ነው ብላ ሰጠችኝ። Tonic ከፍታ መራራ ነገር ከፈለክ ይኸውልህ እንደማለት ነው። አደብ ገዝቼ ራቴን በ Sprite tonic እያወራረድኩ በላሁኝ። ራቴን በልቼ ያቀረበችልኝን tonic ጠጥቼ ሂሳቤን ከፍዬ ከወገቤ ጎንበስ ብዬ ዳጎስ ያለ ዳረጎት ወይም tip ጋር ተሰናብቻት ወደ ክፍሌ ሳመራ ከተላለችኝና "Take care of yourself, don't slide down from your principles" አለችኝ። ራስን ጠብቅ፣ ከያዝከው መርህ አትንሸራተት ማለቷ ነው። ዘር፣ ቋንቋ፣ ባህል፣ ሃይማኖት ቢለያየንም በዓለም ላይ ያሉ የአንድ የአዳምና ሔዋን ልጅ ነን። ትክክልና ስህተት ለሁሉም ተመሳሳይ ነው። በሞራልና በእምነት ጎዳና ላይ ከሚያሳስቱን ይልቅ የሚያርሙን ይበልጣሉ። ከሚያሰናክሉን ይልቅ የሚያበረታቱን ይልቃሉ። ይሁን እንጂ የአሳሳቶችንና የአሰናካዮችን ተግባር ማጉላት ይቀናናል። የሚያሸንፈን ውስጣዊ ድክመታችን እንጂ የውጭ ተጽዕኖ ብዙም አይደለም። የውጭውን ተጽዕኖ የምናጎላው ድክመታችንን ለመሸፈን የሚያግዘን ስለሚመስለን ይሆናል። በአገራችን ጎረቤት፣ ማህበረሰብ፣ እድሩ፣ አድባሩ፣ አውጋሩ ስድ እንዳንሆን ሲቆጣጠረንና ሲያርመን ኖረናል። ቆይማ ለአባትህ ለእናትህም አልናገር መስሎህ ነው ይላል ጎረቤት። እንዲያም ሲል ይቆነጥጣል። ከሚጠሉን ይልቅ የሚወዱን ይበዛሉ። ሊያጠፉን ከሚዝቱብን ይልቅ ሊደግፉን የሚፋጠኑት ብዙ ናቸው። ብዙዎች በጎ ሆነውልን በጥቂቶች ጥላቻ ለምን እንጨካከናለን? በዚህ ዓለም ፍትህ የሚያጓድል ጨካኝ መሪዎች ሞልተዋል። ከነዚህ ሁሉ በላይ ግን ፍርድ አዋቂ ለሁሉ አዛኝ ፈጣሪ መኖሩን እንረሳለን። ዓለም በክፉዎች ላንቃ የተነሳ የከፋች መስላ ትታየናለች። በሀገራችን ሚዲያውን ክፉዎች ስለያዙት ወይም ለክፉ ብቻ ትኩረት ስለሚሰጡ በጎ ሰዎች የጠፉ ይመስላል። ሰማዩ ጠቁሮ በክፋት ደመና ተሸፍኖ ይታየናል። ይሁን እንጂ ክፉዎች ጥቂት፣ ደጎች ግን ብዙ ናቸው። አዎን፣ በጎዎች ብዙ ናቸው። እርግጥ ክፉዎች አብዝተው ይጮሃሉ፣ ደጋጎች ዝምታን ይመርጣሉ። በብዙ ቅባትና ቅመም የተሰራን ወጥ አንድ ዝንብ ስታርፍበት የወጡ መዓዛና ጥፍጥና እንደሚጠፋ ሁሉ ዓለም በጥቂት ክፉዎች ውበቷ ጠወለገ፣ መዓዛዋ ከረፋ። ነገር ግን የኛ የልቦና ውቅር የስነ ልቦና ቅኝት ችግር ይመስለኛል። ለክፉዎች የተጋነነ ትኩረት እንሰጣለን። የረዳንን ስንዘነጋ የጎዳንን ቂም አርግዘን ለዘመናት እንኖራለን። ካፈቀረን ይልቅ የጠላን ለምን ሁል ጊዜ ትዝ ይለናል? ከሚያፈቅሩን ብዙዎች ይልቅ የሚጠሉን ጥቂቶች ለምን ሰላማችንን ይነሱናል? ጥቂት ሰዎች ወይም ሀገራት ተጣልተው ጦርነት ገጥመው ይሆናል። ብዙ ሰዎችና ሀገራት ግን በትብብር እየሰሩ ይገኛሉ። ጥቂት ጎረቤታሞች በድንበር ተጣልተው ይጨቃጨቁ ይሆናል። ብዙዎች ግን የጋራ ቤት ሰርተው ይኖራሉ። በዓለም የገነነውና ብዙ የሚወራው ስለ አሰናካይና መሰናክል ጠብና ጭቅጭቅ ሆኖ ነው እንጂ መደጋገፍ፣ መበረታታት፣ መፋቀር ይበልጥ በሰዎች ዘንድ የበዛ ነው። በዘመናችን ካሰናከሉን ይልቅ የደገፉን፣ ካሳሳቱን ይልቅ ያስተማሩን አይበዙም? የሰው ልጅ በጥቅሉ መጥፎ አይደለም። ይሁን እንጂ ከበጎ ድርጊቱ ይልቅ መጥፎ ተግባሩ በራሱ ታሪኩ ገዝፎ መመዝገቡ በዝቶ መተረኩ በእጅጉ ይገርማል። የሆነ ሆኖ ይቺ ወጣት ሴት ደካማ ስጋዬ ጎልብቶ በድካም ስዝል፣ መርህ ስሽር፣ ሕግ ስጥስ አሁን ድረስ ትዝ ትለኛለች። በቅርብ ካሉት የንስሐ አባቴ ባልተናነሰው ሁል ጊዜ በህሊናዬ ሳጠፋ ትገስጸኛለች፣ ስደክም ታበረታታኛለች። "Don't slide down፣ አትንሸራተት" ትለኛለች። የማታቂኝ የማላቅሽ፣ መልክሽ ከመልኬ ሃይማኖትሽ ከሃይማኖቴ ባይመሳሰል፣ ቋንቋሽ ከቋንቋዬ ባይገጥም፣ የአዳም ልጅ እህቴ ሆይ ባለሽበት ሰላምሽ ይብዛ። ለሞራል ልዕልናሽ ማስታወሻ ይሆን ዘንድ ይህ ክታብ ተከተበ።